ከኢንዲራ ጋንዲ እስከ ጆን ኤፍ ኬኔዲ፣ ከፓትሪስ ሉሙምባ እስከ ብላንኮ በርካታ የዓለማችን መሪዎች ላይ አስከፊ ግድያዎች ተፈጽመዋል። አብዛኞቹ ግድያዎች ዘግናኝና አሰቃቂ ሲሆኑ ከመጥረቢያ እስከ ሰልፈሪክ አሲድ፣ ከጥይት እስከ ሎሽን ጥቅም ላይ ውለዋል። እነ ሲአይኤ የዓለም ታላላቅ መሪዎችን ለመግደልና ለማስገደል ያልተጠቀሙበት ቁሳቁስ፣ ያልፈጸሙት የግድያ አይነት የለም። በተለይ በቅርቡ ወደ ስልጣን ከመምጣታቸው በፊት በነበሩት ጥቂት ወራቶች ሁለቴ የግድያ ሙከራዎች የተደረጉባቸው የአሜሪካው መሪ ዶናልድ ትራምፕ ከዚህ በኋላ ስላለመገደላቸው ምን ዋስትና አለ የሚለው ነገር ዛሬም አጠያያቂነቱ ቀጥሏል። እሳቸውም ላለፉት 50ና 40 ዓመታት ተደብቆ የቆየውን የኬኔዲን ግድያ ምስጢርና ዝርዝር ጉዳዮችን የያዘው ፋይል ከነ ሲአይኤ ካዝና እንዲወጣ አዘዋል። በአሁኑ ሰዓትም በተለይ ደግሞ በዓለማችን የፖለቲካ dynamics ላይ ምስራቆቹ ኃይላቸው ማመዘኑና በኢኮኖሚው ረገድ ደግሞ የኦንላይን ገንዘቦች የሆኑት እነ ቢትኮይን ዋጋቸው ከዶላርና ከዩሮ መብለጡ የዓለማችንን መሪዎች ቀጣይ ዘመናት በሰቀቀን የተሞላ ማድረጉ አይቀሬ ነው። ከዚህ ጎን ለጎን መላው ምዕራብ አፍሪካን ያጥለቀለቀው የነ ትራኦሬ አብዮትም በቀጣይ ዓመታት በዓለማችን ላይ ትላልቅ ክስተቶችን ማምጣቱ አይቀሬ ይመስላል።
The attack happened in full view of an audience. There was panic and confusion.
ሰላምና ጤና በያላችሁበት የምንመኝላችሁ ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን ዓለማችንን ስላስደነገጡና በወቅቱ አነጋጋሪ ስለነበሩ የመሪዎች ግድያ እንደሚከተለው እናወጋችኋለን። ለቻናላችን አዲስ ከሆናችሁ subscribe ማድረግን እያስታወስን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ በማለት በአክብሮት እንጋብዛለን። በዓለማችን እስከ ዛሬ አስከፊ የሆኑ የመሪዎች ግድያዎች ተፈጽመዋል። በየጊዜውም በርካታ የግድያ ሙከራዎች ይደረጋሉ። የግድያ ዘዴዎቹም በጣም የረቀቁና የተለያዩ ሲሆኑ ምግብን በመመረዝ፣ በፖስታ ወይም በንክኪ፣ ወዲያው በሚገሉ ዱቄታማ መርዞች ወይ ደግሞ በጥይትም ሆነ በአሲድ ሊሆን ይችላል። ዓለማችን ካለችበት ውጥረት የበዛበት የፖለቲካ መስተጋብርና በሀያላን መካከል በሚደረገው አቅምን የመለካካት ፉክክር ምክንያት ሀገራት ሰላም በሆኑበት ሁኔታ ውስጥ እንኳን ትላልቅ የፖለቲካ መሪዎች የተቀናበረ ግድያ ተፈጽሞባቸው ሕይወታቸውን ሲያጡ ታዝበናል። ግድያን በተመለከተ ደግሞ የሀገር መሪዎች ዋናዎቹ ኢላማዎች ናቸው። ይህንን እውነታ ከግምት ውስጥ በማስገባት ለሀገር መሪዎች የሚደረገው ጥበቃም ከሌሎች በተለየ መልኩ ከፍ ያለ ነው። ነገር ግን ያን ሁሉ ጥንቃቄና ጥበቃን በማለፍ በዓለም ላይ በርካታ የሀገራት መሪዎች ግድያዎች የተከናወኑ ሲሆን የበርካቶቹ መሪዎች ሞት ደግሞ ይህ ነው የሚባል አሳማኝ ምክንያት ወይም ሊታመን የሚችል ተጠያቂነት ሳይቀርብበት ተድበስብሶ ወይም በአንድ ተራ ግለሰብ ተላኮ እንዲቀር ስለሚደረግ የዓለም ማህበረሰብ የየራሱንና ሊሆን ይችላል የሚለውን የሴራ መላምቶች እየሰነዘረ ከርሟል። በቅርቡ ለሁለተኛ ጊዜ ወደ ስልጣን የመጡትና ከመመረጣቸው በፊትም ሆነ ከተመረጡ በኋላ የግድያ ሙከራ ተደርጎባቸው የነበሩት ዶናልድ ትራምፕ እስከዛሬ ተሸፋፍኖ የነበረውንና በነ ሲአይኤ በሚስጥር የተያዘውን የጆን ኤፍ ኬኔዲንና የማርቲን ሉተር ኪንግን የግድያ ዝርዝር የያዘውን ሰነድ ይፋ እንዲሆን ያዘዙ ሲሆን ከዚህ በተጨማሪም በኮቪድ ዙሪያ የነበሩ የተሸፋፈኑ ተግባራትንና የሴራ ድርጊቶች ይፋ እንዲሆኑም አዘዋል። ዶናልድ ትራምፕ ይህንን ለበርካታ አስርት ዓመታት ተቀብሮ የቆየውን የእነዚህን ሁለት ተጽዕኖ ፈጣሪ ሰዎችን የግድያ ሚስጥር የያዘው ሰነድ እንዲወጣ ለማዘዛቸው ዋነኛው ምክንያት ይሆናል ተብሎ የሚገመተው ደግሞ በእርሳቸው ላይ ተሞክሮ የነበረውንና በመለኮታዊ ኃይል ጣልቃ ገብነት ሊተርፉ የቻሉበትና ጆሮአቸውን ያቆሰለው የግድያ ሙከራ ነው። በወቅቱ በግድያ ሙከራው ዙሪያ በርካታ መላምቶች የተሰጡ ሲሆን ግድያው ሆን ተብሎ በሀገሪቷ የደህንነት ኃይሎች የተመቻቸ ነው በማለትም በርካቶች አስተያየታቸውን ሰጥተው ነበር።
ዶናልድ ትራምፕ ምናልባትም ሕይወታቸውን ሊያሳጣ ይችል የነበረውን እርሳቸው ላይ የተቃጣውን የግድያ ሙከራ በስልጣን ዘመናቸው ይፋ እንዲወጣ ያደርጋሉ ተብሎ ባይጠበቅም፣ ከሁለቱ ተጽዕኖ ፈጣሪ ሰዎች የግድያ ሚስጥር የሚያገኟቸው መረጃዎች ለእሳቸው ቀጣይ ደህንነታቸውም ሆነ ለግንዛቤያቸው ከፍተኛ ጥቅም ይኖረዋል ተብሎ ይታመናል። በነገራችን ላይ በተለይ የጆን ኤፍ ኬኔዲን ግድያ የያዘው ፋይል ካለፉት 40ና 50 ዓመታት ጀምሮ የነበሩ መሪዎች እናስወጣለን ቢሉም፣ እንዲሁም እንዲወጣ በይፋ ቢያዙም፣ ፋይሉ ከወጣ በኋላ በማይታወቅ ምክንያት በቀናት ውስጥ ተመልሶ እንዲገባ ይደረጋል። ይህም የፋይሉን ትልቅነትና የያዘውን ምስጢር አደገኛነት የሚያረጋግጥ ነው በማለት በርካቶች አስተያየታቸውን ሰጥተዋል። ደግሞም በእስከዛሬው ታሪክ እንዳየነው በአሜሪካም ሆነ በዓለም አቀፍ ደረጃ የተከሰቱ የመሪዎች ግድያዎችን የሚያቀናብረውና በዋናነት የሚያስፈጽመው ሲአይኤ ከመሆኑ አንጻር የትኛውም ፕሬዝዳንት ፋይሉ እንዲወጣ ቢያዝ እንኳን ሚስጥሩና እውነታው ግን ይፋ እንዲወጣና ገመናው እንዲታወቅ ሲአይኤ በቀላሉ ይፈቅዳል ብሎ ማሰብ ሲበዛ የዋህነት ነው። እስከ ዛሬ በዓለማችን የተፈጸሙ የመሪዎች ግድያዎችን ስናይ መጀመሪያ ላይ የምናገኛት በገዛ ጠባቂዎቿ የተገደለችውን ኢንዲራ ጋንዲን ነው። ኢንዲራ ጋንዲን ለግድያ እንዳበቋት ከሚጠቀሱ ምክንያቶች ውስጥ ዋናዎቹ ፖለቲካዊና ሃይማኖታዊ ድንበሮችን ችላ ማለቷ ነበር። በወቅቱ ኢንዲራ ከመገደሏ በፊት በአገሪቷ ምስራቃዊ ክፍል የነበረውን ራስን በራስ የማስተዳደር ጥያቄ በመደገፏ ለባንግላዴሽ መፈጠር ምክንያት ሆናለች የሚለው አንዱና ዋነኛው ሲሆን፣ ሌላኛው ደግሞ Blue Star Operation የተባለውን የሲክ ተገንጣዮችንና አማጽያንን ለመደምሰስ በሚል ሰበብ የሲኪዝም ሃይማኖት ተከታዮች ከቅዱስ የማምለኪያ ስፍራቸው በህንድ ጦር እንዲነሱ ትዕዛዝ በመስጠቷ ነው ተብሏል። ከወርቃማው ቤተ እምነታቸው እንዲነሱ የተደረጉት የሲክ ማህበረሰቦችም በዚህ የኢንዲራ ተግባር ቁጭትና ብስጭት ውስጥ ገብተው ቂም ይዘውባት ነበር። ከዛም ጥቅምት 31 ቀን 1984 አንድ የአየርላንድ ቴሌቪዥን ለሚሰራው ዶክመንተሪ ፊልም ቃለ መጠይቅ ለመስጠት ዝግጅት እያደረገች በነበረችበት ወቅት የሲክ ተወላጆች በሆኑ ሁለት ታጣቂዎቿ በጥይት ተደብድባ ሞታለች። በመቀጠል የምናገኘው አሰቃቂ ግድያ የተፈጸመበት መሪ አቻ የለሽ የአፍሪካ ፋና ወጊ የነበረው የቀድሞዋ ዛይር የአሁኗ ዲሞክራቲክ ሪፑብሊክ ኮንጎ መሪ የነበረው ፓትሪክ ሉሙምባ ነው። ፓትሪክ ሉሙምባ በቀዝቃዛው ጦርነት ዘመን በሕዝብ የተመረጠ የመጀመሪያው የዲሞክራቲክ ኮንጎ ጠቅላይ ሚኒስቴር ነበር። ሉሙምባ በነበረው ከማንም የላቀ ጥልቅ እውቀትና አስደናቂ የአመራር ብቃቱ ምዕራባውያኑ በፍጹም ሊገዳደሩት አልቻሉም ነበር። የእሱ ተጽዕኖም ከኮንጎ አልፎ በመላው አፍሪካ ተንሰራፋ። በወቅቱ ታዲያ ይህ ጉዳይ እንቅልፍ የነሳቸውና ተዝቆ የማያልቀውን የሀገሪቷን ማዕድን እንደለመዱት መዝረፍ ያልቻሉት አሜሪካና ምዕራባውያኑ ኢላማቸው አድርገው እሱን ከምድረ ገጽ ለማጥፋት ቆርጠው ተነሱ። በወቅቱም በተለያዩ ዘዴዎች በርካታ የግድያ ሙከራዎች የተደረጉበት ሲሆን ከነዚህ መሃል ምግቡንና የጥርስ ሳሙናውን መመረዝ ተጠቃሾቹ ነበሩ። እነዚህ ተደጋጋሚ የነሲአይኤ ሙከራዎች ሲከሽፉ ከቆዩ በኋላ ሉሙምባ በተመረጠ በዓመቱ በ1961 አሜሪካና ቤልጅየም ለሐሳባቸው ፈጻሚዎች ረብጣ ዶላሮችን በመክፈል ሉሙምባን ሊበርበት ከነበረው plane እየቀጠቀጡ እንደ መሪ ሳይሆን እንደ ተራ ሰው እየገፈታተሩ አውርደውታል። ከዛም ሉሙምባ በስፍራው የነበሩ የኮንጎ ሰዎች እያዩ በሚያሳዝን መልኩ ነፍሱን ለማትረፍ ቢሮጥም ብዙም ሳይርቅ ይዘው ጠፍንገው አስረውታል። ከዛም በስቅላት ቀጥተውታል። በዚህ ብቻ ሳያበቁም በ sulfuric acid መላው ሰውነቱ ወደ ብናኝነት እንዲቀየር አድርገዋል። በወቅቱም እንደ አጋጣሚ የተረፈችው አንዲት ጥርሱ ብቻ ስትሆን እሷም ለምርመራና ለምርምር በሚል ወደ ቤልጅየም ተወስዳለች። ይህ ዘግናኝ ድርጊት በተከሰተ በማግስቱ የሉሙምባ ሚስት ከወገቧ በላይ ራቁቷን ሆና በኪንሻሳ አደባባዮች ላይ እያነባች እባካችሁ የባሌን አስክሬን ስጡኝ እያለች ተማጽኗን ብታቀርብም ስራዬ ብሎ የሚሰማት አካል አልነበረም። ይህን ግድያ በተመለከተ በ2002 የቤልጅየም መንግስት በጉዳዩ እጁ እንዳለበት አምኖ በይፋ ይቅርታ ቢጠይቅም፣ እንዲሁም ባሳለፍነው ዓመት የወሰድነው የሉሙምባ ጥርስ ይህ ነው ብለው አንድ ጥርስ ወደ ዲሞክራቲክ ኮንጎ ቢልኩም ይቅርታቸው ትርጉም የለሽ፣ የመለሱት ጥርስም የሉሙምባ ስለመሆኑ ዋስትና የሌለው ነው።
ሌላኛው ግድያ ወደ ስዊዘርላንድ ይወስደናል። በስዊዘርላንድ ዮርግ ጂናሽ የሚባል እጅግ የተጠላ የፖለቲካ መሪ ነበር። ይህ ሰው ቀደም ብሎ ሌላ ፖለቲከኛን በመጥረቢያ ደብድቦ የገደለ ሲሆን ያንን ሰው ከገደለ ከ12 ዓመት በኋላ ሃሎዊን ተብሎ በሚጠራውና ሰዎች የተለያዩ አልባሳትን በመልበስ ራሳቸውን ደብቀው በሚታደሙበት በዓል ላይ መጥረቢያ በያዘ አንድ ማንነቱ ባልታወቀ ሰው ሌላኛውን ሰው በገደለበት መልኩ የፖለቲካ መሪው በመጥረቢያ ተደብድቦ ተገድሏል። በ1973 በስፔኑ ጠቅላይ ሚኒስቴር አድሚራል ጀነራል ሉዊስ ካሬሮ ብላንኮ ላይ የተፈጸመው ግድያም ሌላው መጠቀስ የሚገባው ነው። ይህ ሰው ከፋሽስቱና ከአምባገነኑ ፍራንሲስኮ ፍራንኮ በኋላ ወደ ስልጣን የመጣ በመሆኑ በርካታ ጠላቶች ነበሩበት። ከእነዚህ ውስጥ ETA የሚባለው የባስክ ተገንጣይ ቡድን አንዱ ነበር። ይህ ቡድን ብላንኮን ለመግደል 5 ወር የጠበቀ ሲሆን ብላንኮ ወደ ቤተ ክርስቲያን ለመሄድ የሚጠቀምበት መንገድ ላይ በሚገኝ አንድ አፓርታማ ውስጥ የቧንቧ ሰራተኞች ነን ብለው ክፍል ተከራይተው ገዳዮቹ ኦፕሬሽን አግሮ ብለው የጠሩትን የግድያ ተልዕኮ ሲያቅዱ ቆይተዋል። እነዚህ ሰዎች ለግድያው በሚዘጋጁበት ወቅትም ብላንኮ ከሚመላለስበት መንገድ ስር ዋሻ በመቆፈር 120 ኪሎ ግራም ቦምብ በመጥመድና ከኤሌክትሪክ ገመድ ጋር በማገናኘት ብላንኮ በሚያልፍበት ወቅት አፈንድተው ከፍተኛ ጉዳት ያደረሱበት ሲሆን በወቅቱ ክፉኛ የተጎዳው ብላንኮም ወደ ሆስፒታል እየተወሰደ ሳለ ሕይወቱ አልፏል። የአብርሃም ሊንከን ግድያም ከዋናዎቹ ተርታ የሚመደብ ነው። በወቅቱ ገዳዮቹ እሱም ብቻ ሳይሆን የውጭ ጉዳዩንም ኢላማ ያደረጉና በርካታ ሙከራዎችንም አድርገውበት የነበሩ መሆናቸው አግራሞትን የሚያጭር ነው። ቡዝ የሚባለው አብርሃም ሊንከንን የመግደል ተልዕኮ ተሰጥቶት የነበረው ሰው ዊልያም ስቲዋርድ የተባለውን የውጭ ጉዳይ ሚኒስቴሩን ቤቱ ድረስ በመሄድ የግድያ ሙከራ አድርጎበት ነበር። ይህ ሰው ቀደም ሲል ስቲዋርድን ሰረገላው ላይ ሳለ አደጋ ደርሶበት ባይሞትም ተሰባብሮ ተኝቶ ነበር። ታዲያ ስቲዋርድ በዚህ ሁኔታ በተኛበት በመሄድም በርካታ ሰዎችንና በሽተኞችን ጭምር በጩቤ ከወጋ በኋላ ስቲዋርድ በፈሰሰው በርካታ ደም ምክንያት መሞቱ አይቀርም በማለት ከአካባቢው ተሰውሯል። ምንም እንኳን ስቲዋርድ ባይሞትም። በአስገራሚ ሁኔታ የተረፈ አንድ ፕሬዝዳንት እንጥቀስ ካልን በ1945 የጃፓኖቹ ሂሮሺማና ናጋሳኪ ከተሞች በአቶሚክ ቦምብ እንዲጋዩ ትዕዛዝ የሰጡትን የዛን ጊዜ የአሜሪካ መሪ የነበሩትን ትሩማንን እናገኛለን። በወቅቱ ዋይት ሃውስ እየታደሰ የነበረበት ጊዜ ነበር። እናም ትሩማን በምክትል ፕሬዝዳንቱ መኖሪያ ውስጥ ነበር የሚኖሩት። ታዲያ በዛው ዓመት በወርሃ ህዳር ላይ መሳሪያ ያነገቡ ሁለት የፖርቶሪኮ ተወላጆች ወደ ቦታው በመዝለቅ ትሩማንን ለመግደል ተኩስ ይከፍታሉ። ከጠባቂዎች ጋር በተደረገ የተኩስ ልውውጥም አንዱ ሲገደል ሌላኛው ክፉኛ ቆስሏል። ይህ ሁሉ ነገር ሲሆን ፕሬዝዳንት ትሩማን እንቅልፍ ላይ ነበሩ። ሌላኛው አሳዛኝ ግድያ በቅርብ ጊዜ የተከሰተው ጃፓንን ለረጅም ዓመታት በጠቅላይ ሚኒስቴርነት የመሩት የሺንዞ አቤ ግድያ ነው። ሺንዞ አቤ በቅርብ ርቀት በተተኮሰ ጥይት ሲገደሉ በሕዝብ መሃል ከአንድ የባቡር ጣቢያ አጠገብ ባለ መስቀለኛ መንገድ ላይ ቆመው ነበር። በወቅቱ ጠቅላይ ሚኒስቴሩ ካለ ጠባቂ የነበሩ መሆናቸውና የግድያው ዘግናኝነት መላው ጃፓንን አስደንግጦ ነበር። በወቅቱ የሺንዞ አቤ ጠባቂዎች ራቅ ብለው መቆማቸውና ከተኩሱ በኋላም ፈጥነው እርምጃ ባለመውሰዳቸው ሳቢያ ሺንዞ አቤ በፈሰሳቸው በርካታ ደም ምክንያት ናራ ዩኒቨርሲቲ የሕክምና ሆስፒታል ውስጥ ሕይወታቸው አልፏል። ለጠቅላይ ሚኒስቴሩ ሞት ተጠያቂ የነበረው ሰው የጃፓን የመሳሪያ ባለቤትነት ሕግ ጥብቅ በመሆኑ ሺንዞ አቤን የገደለበትን ሽጉጥ በቤቱ ነበር የሰራው። ለዕቅዱ የሚያስፈልገውን ሁሉ ግብዓት እስኪያገኝም በትዕግስት ሲጠብቅ ቆይቶ ነው መጨረሻ ላይ ያሰበውን ግድያ ፈጽሞ የተሳካለት። በዓለማችን እስከ ዛሬ የተከናወኑ የመሪዎች ግድያዎችም ሆኑ የግድያ ሙከራዎች በርካታና ከብዛታቸው አንጻር ለመዘርዘር የሚከብዱ ናቸው። ገና በ2 ዓመት ብቻ 18 የግድያ ሙከራዎች የተደረጉበትን የ36 ዓመቱን የቡርኪና ፋሶ መሪ ኢብራሂም ትራኦሬን እዚህ ጋር መጥቀስ ተገቢ ነው። በትራኦሬ ላይ ከተቃጡ ሙከራዎች 18ቱም በፈረንሳዮች የተቀነባበሩ መሆናቸው ደግሞ ነገሩን አስገራሚና አሳዛኝ አድርጎታል። በአፍሪካ አህጉር የግድያ ሙከራ የሚደረግባቸው መሪዎች በሙሉ ሀገራቸውን በሚገባ ያስተዳደሩ፣ ለሕዝባቸውም የሚቆረቆሩና ለምዕራባውያኑ ለምዝበራቸውም ሆነ በጠራራ ፀሐይ ለሚፈጽሙት ዝርፊያቸው አልመች ያሉ መሆናቸውን ለሰከንድም ቢሆን ልንዘነጋ አይገባም። እጅግ በርካታ የሆኑ አይነተ ብዙ የግድያ ሙከራዎች የተደረጉባቸውና እነዚህን ሙከራዎች በማምለጡ ረገድ ቀዳሚ የሆኑት መሪ የኩባው ፊደል ካስትሮ ናቸው። ከነዚህ የካስትሮ የግድያ ሙከራዎች ጀርባ የነበረው ደግሞ የአሜሪካው ሲአይኤ ነበር። ካስትሮ በሕይወት ዘመናቸው ከ634 በላይ የግድያ ሙከራዎች ተደርጎባቸው በሁሉም መትረፍ የቻሉ ብቸኛው የዓለማችን መሪ ናቸው። ሲአይኤ ካስትሮን ለመግደል ቦቱሊዝም ከሚባል ጀርም አንስቶ የተቀመሙ መርዞችንና ፈንጂዎችን በሲጋራ ውስጥ በመክተት የተለያዩ ቦታዎች በተቀበሩ ፈንጂዎችና በወሮ በሎች ማስገደልን ጨምሮ ያልተጠቀመው የግድያ አይነት የለም። ዘውትርም መርዙ ካስትሮ ጋር ሳይደርስ ድራሹ የሚጠፋ ሲሆን የሲጋራ ውስጥ ፈንጂ ደግሞ በወቅቱ ካስትሮ ማጨስ በማቆማቸው ምክንያት ሊሳካ አልቻለም ነበር። ሌሎች በርካታ ሙከራዎችም እንዲሁ ሳይሳኩ ቀርተው ካስትሮም ዘለግ ያለ ዕድሜ ኖረው ነው በተፈጥሯዊ ሞት እስከ ወዲያኛው ያሸለቡት። ሲአይኤ ግን ካስትሮን ለመግደል ያልፈነቀለው ድንጋይ አልነበረም። ከኩባ መኮንኖች እስከ ፍቅረኛቸው ድረስ በርካታ የቅርብ ሰዎቻቸውን ሰርስረው መግባት የቻሉ ቢሆንም ካስትሮን ግን መግደል በፍጹም አልቻሉም። በሲአይኤ ተቀጥራ በመርዝ ልትገላቸው ስትሞክር ለያዟት ማሪታ ሎሬንዝ ለተባለችው ፍቅረኛቸውም በወቅቱ አንቺ ልትገይኝ አትችይም፣ ማንም ሰውም ሊገለኝ አይችልም በማለት በወቅቱ ካስትሮ በርካቶችን ያስገረመ ነገር ፍቅረኛቸውን ተናግረዋት ነበር። ውድ የቻናላችን ቤተሰቦች፣ ለዛሬ ስለተለያዩ የዓለማችን መሪዎች ግድያ ያዘጋጀነው መሰናዶ የተከታተላችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ እናመሰግናለን። በየዕለቱ የምንለቃቸው የተመረጡ ታሪኮች በፍጥነት እንዲደርሷችሁም subscribe ማድረግና የደውል ምልክቱን ማብራት እንዳትረሱ እያስታወስን በዚሁ እንሰናበት። መልካም ጊዜ።